አረብ ሀገር ስመጣ የጠበቅኩት ነገር የተሻለን ህይወት ነው በቃ።
እንትን በጎች ምናምን ግመል ላይ ነበር እንዴ፣ እንደገና ወደ አዲስ አበባ ነው እንዴ የምንሄደው?
የለም፣ ሰዓት 1 ሰዓት ሆኖ ነው።
ቸኮሌት Cup አደርጋለሁ of course።
Taste ማድረግ ትችላለህ? ማንኛውም ሰው አሁን real estate agent ለመሆን ዱባይ ውስጥ የሚያስፈልገው ምንድን ነው?
የመጀመሪያ ምርጫ አልነበረም ዱባይ to be honest።
Yes, this is the question. ይህን ነው ማውራት የምፈልገው። Like ስትመጪ ግን አንቺ እዚህ የሚቀበልሽ ሰው ምናምን ነበረሽ?
ማንኛውም ስራ ካለ ለመስራት ready ሆኜ ነው ስራ ስፈልግ የነበረው።
የሆነ ስራ ላይ stuck አድርጎ አንድ lifestyle ኖሮት የሆነ cycle የሚያደርግ ኖሯል አደለ?
ገላሽን ታጠቢ ብለው ሲሉኝ
እንቁላሉ ማታውን ይፈለፈላል። ጫጩት ሆነው ይመጣሉ። ገና ማታ ተፈልፍለው እንቁላሎች ጠዋት ላይ ብታያቸው በጣም ወፋፍራም ናቸው።
እና by the way ኢትዮጵያ የምንጠጣው ቡና በጣም በሚገርም ሁኔታ በቃ በጣም the lowest quality ነው።
ጎንደር ዩኒቨርሲቲ ነው የተማርኩት።
ኢትዮጵያ ነው የተማርሽው?
አዎ፣ ኢትዮጵያ ነው የተማርኩት።
Okay።
Just ሳውዲ አረቢያ ልክ ተወለድኩኝ።
እኔ ብቻ ነበርኩኝ እኔ class ውስጥ ኢትዮጵያዊ።
Drop out አድርገሽ ነው የመጣሽው?
Yeah፣ ውስጥ ሞልቼ ነው የመጣሁት።
ተኝቻለሁ already። በቃ አምስት መኪና ነው የተገጫጨው።
ሽቶ ምን እንደሆነ አላውቅም ነበር እዚህ ሀገር ስመጣ።
ለካ ከሚስቱ ጋር እየተጣላ ነው የመጣው ከ airport። እኔ አላቅም።
መተሽ ግን የምታገኘው ነገር ምንም አይገናኝም።
Resident አልነበርክም?
Residence አልነበርኩም።
Risk አልነበርም?
ይሆናል አይደለም፣ ምንድን ነው የምትሰሩት ብለው ሲያዩ "Oh, website" ብሎ ይጠይቁናል። ግን still like ነው ግን እኮ ምን ይሰራልኛ ይሉሻል።
ኢትዮጵያ ስትያቸው ሁሌ ሁለት ነገር ነው mention የሚያደርጉልኝ international students እዛ ሳገኛቸው ማለት ነው። የመጀመሪያው ነገር ምግብ ነው፣ food ማለት ነው። ሁለተኛው ደግሞ Ethiopian Airlines ነው።
እዚህ ከመጣሽ በኋላ ስራ እስከምታገኝ፣ የመጀመሪያ ስራሽን እስከምታገኝ ድረስ ምን ያህል ጊዜ ቆየሽ?
አንድ ሳምንት።
አንድ ሳምንት። አንቺ ምንም አልተቸገርሽም።
የእረፍት ቀን ነው የስራ ቀን ነው የምትዝናናው ብትኝ የስራ ቀን ነው ምዝናናው። እኔ የእረፍት ቀን አልዝናና።
Even እዚህ አረብ ሀገር ስመጣ አመንሽም አላመንሽም የቤት ስራ በደንብ አልችልም ነበር።
Oh my.
ወላሂ አልችልም ነበር በጣም።
One picture ሲለኝ ፎቶ ልነሳ ከጎኑ ቆምኩኝ።
በ5 ደቂቃ ውስጥ በሚሊዮን ማጥፋት ትችያለሽ። በ5 ወር ውስጥ ከኢትዮጵያ ባነሰ ኢኮኖሚ መኖር ልቻል ካልሽ መኖር ትችያለሽ።
በጣም opportunity የበዛበት ሀገር ነው። እንደ ዱባይ opportunity ያለበት ሀገር የትም ሀገር የለም።
ፕሮጀክት ራሱ ሰጥቻቸው ጨርሰው ምን ብለው ሄደው developer ጋር ቀጥታ የገዙ ሰዎችም አሉ።
So ሌሎችም አሉ እንደዚህ አይነት ዩኒቨርሲቲዎች፣ አውስትሬሊያ፣ ካናዳ፣ US base አድርገው ግን internationally branched out የሆኑ ማለት ነው።
Digital marketing ነበረ። So online ኮርሶች ነገሮች ነበሩ። So እነሱን መሸጥ ምናምን አይነት ነገር ነበረ።
ቪዛህን፣ ፓስፖርትህን እና የዚህን ያህል ብር መክፈል አለብህ አሉኝ።
እንጨት እንጨቱን ሰብሰብ አድርጌላት "This one" አልኳትኝ።
ጥቁሮች ክለብ አስተናጋጅ ሆኛለሁ።
አዎ፣ ኢትዮጵያ ያለው ሊስትሮ ላይ ሰርቼ ያውቃለሁ።
Risk ኡ risk አለመውሰድ ነው።
Like አንቺ ቤት ትሸጭልናለሽ kind of ነገር የሚሉ አሉ።
እና ለእኔ suit የሚያደርገኝ ዩኒቨርሲቲ የትኛው ነው የሚለውን research ማድረግ ጀመርኩኝ።
ራስህ?
ራሴ።
በግል ላይ ማንኛውም platform ላይ ነው?
ከብዙ angle አንጻር ሳየው ዱባይ እንትን ሆነልኝ። Because አንደኛ it's safe፣ ሁለተኛ ሁሉም ቢዝነስ ዱባይ እየመጣ ነው። በደንብ opportunity አለ፣ ሀበሻን ብቲ አለ። So it was much easier.
ልደርስ የምፈልግበት ቦታ ላይ ደርሶ ደግሞ እኔ ያለሁበትን ነገር የሚፈልግ ሰው አለ።
ፈሪ ነበርኩኝ by the way፣ አሁን ነው ፈጣጣ።
ይኸው አደረስኳችሁ እንግዲህ sorry ትያለሽ።
እየነገርሻቸው 200 300 ሺህ ብር ከፍለው ነው የሚያመጡት በህገወጥ መንገድ።
አንደኛ it's easier to business ን setup ለማድረግ እዚህ በጣም ቀላል ነው።
ብዙ ጊዜ መብራት ሲጠፋ ነው ኑሮ የምታጠናው ይባላል። Like ሁል ጊዜ መብራት ሲጠፋ አስታውሳለሁ። ወይኔ homework አልሰራሁም፣ ፈተና አለብኝ እላለሁኝ እና
ከዛ "You guys do eat raw meat, right?" ምናምን አለኝ። Like ጥሬ ስጋ ትበላላችሁ አይደል? ከዛ "Yeah, we do" ምናምን አልኩትና ማለት "Don't you get constipated? አያማችሁም? እንዴት ነው እሱን survive የምታደርጉት?" ምናምን አለኝ እና
Why not? ይህንን experience አለኝ፣ እውቀት አለኝ። So ለምን more አልሰራም፣ more ገንዘብ ለምን አላገኝም በሚለው ዱባይ መጣ።
የኔ መኪና ትሽከረከራለች። Airbag ኡ ወጥቷል። በሁሉም ተሸፋፍነናል። የቀሰቀሰኝ የ customer ኡ ድምፅ ነው። "Open door, open door" ይለኛል። ለምን security ነው ዘግቶታል automatically በሩ እና በቃ ነካው ስከፍተው ላለ accident ነው። ወጥቼ እንደዚህ ነው ማለት እንደ ህልም ነው ወጥቼ ያየሁትኝ። ተጎድተዋል። አራቱም ከፊት ያሉት መኪኖቹ ለአምቡላንሱ ላመጥተዋል ምናምን። እኔ ምንም አልሆንኩም። የኔም customer ምንም አልሆነም። ፖሊስ መጣ ምናምን በቃ።